ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወራህመቱላህ። የሆነ ጊዜ አንዲት ሚስት ባሏ አንድ ትልቅ ድርጅት ለመምራት መታጨቱን በሰማች ጊዜ ከት ብላ ስቃ፣ ይሄ እንኳንም ይህን ትልቅ ድርጅት ለመምራት ይቅርና ቤቱንም በአግባቡ መያዝ አልቻለ አለች። ትዳርን ከሚያፈርሱ ከፍ ሲልም ከሚያፈርሱ ነገሮች መካከል አንዱ መናናቅ ነው። ንቀት በተለይ ለትዳር አጋር ለባል አሊያም ለሚስት ሲሆን እጅግ ከባድ ነገር ነው። ሐቂቃ መስተካከል ያለበት ችግር። የቱን ያህል ደካማ ቢሆንም ባልሽን አሳልፈሽ አትስጪ። የቱን ያህል ደካማ ብትሆንም የሚስትህን ገመና እደጅ አታስጣ። የትዳር አጋርን መናቅ ራስን መናቅ ነው። ባል ማለት ቀላል ነገር አይደለም። ባል መሰተሪያ ነው፣ ልብስ ነው፣ ጸጋ ነው፣ ኒዕማ ነው። ሚስትም እንደዚያው። የባል ሐቅም ከባድ ነው፣ የሚስት ሐቅም እንደዚያው። ዛሬም ብዙ ሰው በደንብ ያልገባው ነገር ቢኖር የሰውን ልጅ ፍጹም አድርጎ ማሰቡ ነው። ወዳጄ፣ አንድ ሰው ሁሉም ቦታ ላይ ትልቅ መሆን አይችልም እኮ። ሰው ሆኖ በሁሉም ጎኑ የተሟላ ማንም የለም። ሁሉም ከአላህ የተሰጠውን ጣምራ ሳይንቅና ሳያናንቅ መቀበል አለበት። የሰው ልጅ አንድን ነገር ይችላል ማለት ሁሉን ነገር ይችላል ማለት አይደለም። ኳስ ላይ 11 እጅግ አደገኛ ተጫዋቾችን ተቆጣጥሮ ማጫወት የሚችል ነገርና ቤተሰቡን በአግባቡ መቆጣጠር የማይችል ብዙ አለ። ውጪ አድናቆት የሚጎርፍለት አመለሸጋና ተግባቢ፣ ቤት ውስጥ ግን ሻካራ በርካታ ነው። የዓለምን ዜና አብጠርጥሮ የሚያውቅ፣ ጓዳው ውስጥ ምን እየተካሄደ እንደሆነ የሚያውቅ የትየለሌ ነው። የሰው ልጅ በዚህ ሲሞላ በዚያ ጎደሎ ነው። ወንድና ሴትም አንዱ ለሌላኛው ማሟያ ናቸው። ሰው በዚህ ጥሩ ሲሆን በዚያ መጥፎ ነው። በዚህ ጠንካራ ሲሆን በዚያ ደካማ ነው። ይህንን መረዳትና ማመን ግድ ይላል። ጣምራ ጥንዶች ተሞላሉ እንጂ አትጎዳደሉ ነው የአላህ ስራና መልእክቱ። ለዚህም እኮ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሙእሚን ባል ሙእሚን ሚስቱን አይጥላ፣ አንዱን ባህሪ ቢጠላባት አንዱን ይውደድላት የሚሉት። ይህ ነው ዋናው ነጥብ። አንዳንድ ባል እውጭ የቱን ያህል ትልቅና የተከበረ ቢሆንም እቤቱ ሲገባ ያው ነው። ፕሬዝዳንት ቢሆን ጠቅላይም ቢሆን ያው ነው። ንጉሥ በአገሩ አይከበርም። ለመምከር ቢነሳ እስቲ ሰውን ከምትመክር መጀመሪያ ለራስህ ተመከር ይባላል። የተጨበጨበለት ኮሜዲያን ቢሆንም እቤቱ ገብቶ ለሚስቱ እቀልዳለሁ ቢል ይሄን እንጨት እንጨት እሬት እሬት የሚለውን ቀልድህን ወዲያ በል ይባላል። መናናቅ ካለ ቤት ውስጥ ሰላም መቼም አይኖርም። እንኳን ለትዳር ጓደኛ አንድ ሙስሊም ሙስሊም ወንድሙን መናቁ ለክፋት በቂ ነው ብለዋል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ደግና አላህን ፈሪ ሚስት ግና ከማንም በላይ ባሏን አክባሪ ናት። ይህን የምታደርገውም እሱን በማክበር ራሷን ስለምታከብር ነው።
ባሏ የቱን ያህል ደካማና ኮሳሳ ቢሆንም ሞገሷ ነው፣ ደጀኗ ነው። አብዝታ ታስብለታለች፣ ትሳሳለታለች፣ ውለህልኝ ግባ ትላለች። ደክሞ ቢገባ ማረፊያው ናት። አኩርፎ ቢመጣ አጽናኙ ናት። ደግ ሚስት እንደ ነቢዩ ዓለይሂ ሰላቱ ወሰላም ሚስት እንደ ኸዲጃ ናት። ባሏን በችግርና መከራ ወቅት ታጸናለች። አይዞ በርታ፣ ክፉ አይነካህም፣ መጥፎ አያገኝህም ትለዋለች። መልካም ሴት ለባሏ ዘውድ ናት የተባለው ለሷ አይነቷ ሴት ናት። እሷም የቤቱ ንግሥት ናት። ሚስት ቤት ስትሆን ባል እሷ ዘንድ ነው የሚኖረው። ሲከፋው ምን ሆንክ ትለዋለች። ሐሳብ ጭንቀቱን ትጋራዋለች። ደክሞት ሲገባ ታሳርፈዋለች። የውጭ ግርግር ያስጠላው ባል ቤቱን ያስባል ለማረፍ። ሐቂቃ አላህ ስብሓንሁ ወተዓላ ባለው መልኩ ብንኗኗር ኑሮ የትኛውም ትዳር ባልፈረሰ ነበር። የባለ ትዳሮች ቤትም የዱንያ ላይ ጀነት በሆነ ነበር። እስቲ አላህን እንስማው ወዳጆቼ፣ የእስልምናን አስተምህሮ እንተግብር ወዳጆቼ። ወንድ ልጅ የቤቱ ባለቤት እኔ ነኝ፣ በላቤ ነው የገነባሁት ቢል ቢፎክርም ሲገባ የሚቀበለው ከሌለው ድንጋዩ እንጂ ቤቱ የሱ አይደለም። ለዚህ እኮ ነው አላህ ስብሓነሁ ወተዓላ ሊተስኩኑ ኢለይሃ ትረጉባት ወይም ትረኩባት ዘንድ የሚለው። ሚስት እርጋታም እርካታም ናት። ስታያት ዓይንህ ያርፋል፣ ስታስባት ውስጥ ይረጋጋል። የባልና ሚስት ንክኪ ቁም ነገሩ ከመተሻሸትም በላይ ነው። ሰከን ማለት ቤት ነው፣ መኖሪያ። ሰከን መልካም ሚስት ናት። ሰከን ልጆችና ዘመድ ሰብሳቢ የሆነችው እናት ናት። ሰከን በመልካም አቀባበሏና ባህሪዋ ቤቷን የምታስውብ ሚስት ናት። እናም ላጤው ወዳጄ ሆይ ሚስት ከሌለህ እቤት አለኝ አትበል። የባልና ሚስት ጥምረት ከአስደናቂ የአላህ ተአምራቶቹ መካከል አንዱ ነው። አላህ በቁርአኑ እንዲህ ይላል፣ ለእናንተም ከነፍሶቻችሁ ሚስቶችን ወደ እነርሱ ትረኩ ዘንድ መፍጠሩ በመካከላችሁም ፍቅርንና እዝነትን ማድረጉ ከአስደናቂ ምልክቶቹ ነው። ሱረቱ ሩም አንቀጽ 21። ሌላ ሌላው ቢቀር ልጆችም ከትምህርት ቤት ሲገቡ እማዬ እያሉ እየሮጡ ሲገቡ እንዴት ደስ ይላል። በእርግጥም እናት የሌለችበት ቤት ምንኛ ጨለማ ነው! እንዴት ያስጠላል! እንዴት ይቀፋል መሰላችሁ። ወደ አኺራ ለቀደሙን እናቶች አላህ ስብሓነሁ ወተዓላ የጀነት ያድርጋቸው። በሕይወትም ላሉት አላህ ዕድሜና ጤና ይስጣቸው። እኛም በሰማነው የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله تعالى وبركاته.